የትግራይ አስተዳደር ከፈተና መውጣት ይችል ይሆን? ሰላም እንደምንላችሁ የኢትዮፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። በትግራይ ክልል በተካሄደው ደም አፋሳሽ ጦርነት እንዲቆም ያስቻለውን የፕሪቶሪያ የሰላም ስምምነትን ተከትሎ የተመሰረተው የትግራይ ክልል ጊዜያዊ አስተዳደር በአቶ ጌታቸው ረዳ ለ2 ዓመታት ሲመራ ቆይቶ ባሳለፍነው ሚያዝያ ወር ሌተናል ጀነራል ታደሰ ወረደ ተሹመዋል። ይህ የስልጣን ርክክብ በበርካቶች ዘንድ በክልሉ ዳግም ግጭት ሊቀሰቅስ የሚችልበትን ክስተት ያስቀረ እርምጃ ተደርጎም ተወስዷል። ይሁን እንጂ አዲሱ አመራርም ቢሆን ክልሉን ከፈተናዎችና ከግጭት ስጋት ነፃ ማውጣት የቻለ አይመስልም። ለዚሁ አንዱ ማሳያ በቅርቡ በክልሉ ደቡብ ምስራቅ ዞን ዋጅራት ወረዳ በትግራይ የጸጥታ ኃይሎችና በአፋር ክልል ሲሰለጥኑ የነበሩና ራሳቸውን የትግራይ የሰላም ኃይሎች ወይም የሐራ መሬት ታጋዮች በሚል የሚጠሩ ታጣቂዎች መካከል የተኩስ ልውውጥ መካሄዱ ነው። በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪል ማህበራት በትግራይ ክልል የውስጥ ውጥረት ወደ እርስ በርስ ግጭት እንዳያመራ ስጋታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በተካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት በ42ኛ መደበኛ ስብሰባ ተገኝተው በሰጡት ምላሽና ማብራሪያ በሀገሪቱ የሚገኙ ሁሉም የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ ስራችሁን አሁኑን ጀምሩ ሲሉም አሳስበዋል። ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም አስጠንቅቀዋል። በተጨማሪም ጠቅላይ ሚኒስትሩ ከሃይማኖት አባቶቹ በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ በማለት አሳስበዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰኔ 29 ቀን 2017 ዓ.ም የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ ባደረጉት ንግግር የብልጽግና መንግስትና ተላላኪዎቹ የጦርነት ዛቻ እየፈጸሙን ነው ሲሉም ከሰዋል። ጦርነት ምርጫችን አይደለም ያሉት ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የፌዴራል መንግስት ባለስልጣናት አደብ እንዲገዙ ለማድረግ የድርሻው እንዲወጣ ሲልን ጠይቀዋል። በተጨማሪም ህወሓት የጠቅላይ ሚኒስትር አብይ አህመድ ማሳሰቢያን አስመልክቶ ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ብሏል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባ አይደለም ሲሉም አክሏል። በትግራይ ክልል እያየለ የመጣው ስጋት በሁለት ታጣቂዎች መካከል ግጭት እንዳይፈጠር ብቻ አይደለም፣ ከኤርትራ ጋር ያሉ የጦርነት ስጋቶች ክልሉን ዳግም የጦርነት አውድማ እንዳያደርገው የበርካቶች ፍራቻም ነው። በተጨማሪም በምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ከፌዴራል መንግስት ጋር ያለው ግንኙነት ክልሉን ከግጭት ስጋት ነፃ እንዳይሆን ማድረጉ ስጋት ፈጥሯል። እነዚህ ጉዳዮች በሌተናል ጀነራል ታደሰ ወረደ ለሚመራው የክልሉ ጊዜያዊ አስተዳደር ፈተናዎች ሆነው ቀጥለዋል። ለ2 ዓመታት የዘለቀውን ጦርነት ተከትሎ ወደ 1 ሚሊዮን የሚጠጉ የተፈናቃዮችና የአወዛጋቢ አካባቢዎች ጉዳይም ለአስተዳደሩ ሌላኛው ያልተፈታ ፈተናዎችን ከሆኑ ሰንብተዋል። መጋቢት 2015 ዓ.ም የተመሰረተው የጊዜያዊ አስተዳደሩ የተልእኮ መደበላለቅ እንዲሁም የጊዜያዊ አስተዳደሩ የስልጣን ድርሻን 50 ሲደመር 1 በያዘው ፓርቲ ህወሓት የአመራር ሽኩቻ ሳቢያ በክልሉ የሚጠበቅበትን ስራ እንዳልሰራ ጊዜያዊ አስተዳደሩን በቅርበት ሲከታተሉ የነበሩ ምሁራን ከመግለጻቸውን ባለፈ የአስተዳደሩ ፕሬዝዳንት ራሳቸው በተደጋጋሚ ሲያምኑ ተደምጠዋል። አንድ ሁለት ሶስት ተብሎ ተልእኮ ተሰጥቶት እያለ በዋዛ ፈዛዛ እንዲሁም በሽኩቻና አጀንዳ በመሰጣጣት ጊዜውን ፈጀ የተባለው የጊዜያዊ አስተዳደሩ የፕሬዝዳንት ለውጥ ማድረጉ ተስፋ የሰነቀባቸው አካላትና ግለሰቦች የመኖራቸውን ያክል ከወዲሁ ምንም ለውጥ አይመጣም የሚሉም አልጠፉም። ለቀጣይ አንድ ዓመት ክልሉን ማስተዳደር እንዲቀጥል ይሁንታ ያገኘው በሌተናል ጀነራል ታደሰ የሚመራው የትግራይ ክልል ጊዜያዊ አስተዳደር ከፈተናዎቹና ከጦርነት ስጋት ለመውጣት እንዲሁም ተልእኮዎችን ለማሳካት ተስፋ አለው በሚል ጉዳይ ዙሪያ ከክልሉ ልሂቃን ጋር ቆይታም አድርገናል። ወደ 1 ሚሊዮን የሚጠጉ ተፈናቃዮች ጉዳይም የጊዜያዊ አስተዳደሩ ሌላው ከባድ ፈተና ነው። በምርጫ ቦርድ እውቅና ተሰጥቶት በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያኔ ትግራይ ሳወት የህዝብ ግንኙነት ኃላፊ የሆኑት አቶ ብርሃነ አጽብሃ ጊዜያዊ አስተዳደሩ ዋነኛ ፈተና የክልሉ ተፈናቃዮችን ወደ ቀያቸው ማብቃት መሆኑን ፓርቲያቸው እንደሚያምን አስታውቆ የፕሪቶሪያ የሰላም ስምምነት ተፈርሞ እያለ ተፈናቃዮችን ወደ ቀያቸው እስካሁን መመለስ አለመቻሉ የፈተናውን ክብደት አመላካች መሆኑን ጠቁመዋል። በትግራይ ክልል በተለያዩ ከተሞች 1 ሚሊዮን የሚጠጉ ተፈናቃዮች በመጠለያ ካምፖች ውስጥ ከጀመሩ 4 የክረምት ጊዜያት አሳልፈው አምስተኛውን ክረምት ይዘዋል። በመጠለያ ጣቢያዎች የሚኖሩ የክልሉ ተፈናቃዮች ለቀያችን አብቁን፣ ሰርተን መብላት እየቻልን ተረጂዎች አታድርጉን የሚሉ ድምጾችን ማሰማት ከጀመሩ እነሆ ዓመታት ተቆጥረዋል። በተያዘው ዓመት ግን የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደራቸው ለተረጂዎች የሰብአዊ እርዳታ የሚውል ገንዘብ በረድኤት ተቋማቸው በኩል መስጠት እንዲቆም ትዕዛዝ ማስተላለፋቸውን ተከትሎ የተፈጠረው ተስፋ መቁረጥ የተፈናቃዮችን ጥያቄ መረር እንዲል ያደረገውም ይመስላል። ከጥር ወር 2017 ዓ.ም ጀምሮ መረር በሚል መልእክት የክልሉ የሚገኙ ተፈናቃዮች ሰላማዊ ሰልፍ ሲያደርጉ ቆይተዋል። በሰኔ ወር 2017 ዓ.ም በመቀለ ከተማ ሰልፍ ያካሄዱ ተፈናቃዮች የጊዜያዊ አስተዳደሩን ቢሮ ጥሰው በመግባት ከአስተዳደሩ ባለስልጣናት ጋር በዝግ ተወያይተዋል። ይሁን እንጂ ውይይቱን ተከትሎ ወደ ቀያቸው የተመለሱ ተፈናቃዮች የሉም። የመቀለ ዩኒቨርሲቲ መምህር የሆኑት ዶክተር ዮሐንስ ተክላይ አስፋው የተፈናቃዮችን ጉዳይ ለጊዜያዊ አስተዳደሩ ትልቁ ፈተና መሆኑን እንደሚያምኑ ገልጸው፣ በተለይ ግን ይህ ጉዳይ አሁን ላይ የክልሉ ሕዝብ ጉዳይ ስለሆነ ለጊዜያዊ አስተዳደሩ የሞት ሽረት ጉዳይ ነው ሲሉ ሐሳቡን አጠንክረዋል። ሌላኛው ተፈናቃዮችን በማስመለስ ዙሪያ ፈተናውን ከባድ ያደረገው ጉዳይ የፖለቲካ ቁማር መጫወቻ እየሆነ ስለሚገኝ ነው ሲሉ የሳልሳይ ወያነ ሕዝብ ግንኙነት ኃላፊው አቶ ብርሃነ አጽብሃ ጠቁመዋል። በተለይ ደግሞ ለይቶለት ለሁለት ተከፍሎ በባላንጣነት የሚተያየውን የህወሓት ቡድኖችን በአብነት ጠቅሰዋል። የጊዜያዊ አስተዳደሩ ቅቡልነት የማግኘት እድሉ ሰፊ መሆኑን አስተያየታቸውን ለአዲስ ስታንዳርድ የሰጠው የክልሉ ልሂቃን የአስተዳደሩ ትልቁ ተስፋ ነው ይላሉ። አቶ ብርሃነ የአቶ ጌታቸው ረዳ ጊዜያዊ አስተዳደር የተነፈገውን የተወሰነ አካል ቅቡልነት ጄኔራሉ ማግኘታቸው አይቀሬ ነው ሲሉ ሐሳባቸውን አካፍለውናል። ጊዜያዊ አስተዳደሩ ይህንን ለማሳካት ብሔራዊ ጉባኤ መጥራትና የሁሉንም የክልሉን ፖለቲካ ፓርቲዎች እኩልነት ሊያረጋግጥ ይገባዋል ሲሉም አሳስበዋል። ሐሳባቸውን በእኩልነት ሊያደምጥ ይገባልን ብለዋል። ይህንንም ማሳካት ከቻለ ሌሎችን የጊዜያዊ አስተዳደርን ተልእኮዎች የማሳካት እድሉ ይኖረዋል ያሉን አቶ ብርሃኑ በተለይ አንገብጋቢዎችን የተፈናቃዮች መመለስና የክልሉን የግዛት አንድነት በማስከበር ረገድ የፕሪቶሪያ የሰላም ስምምነት አፈራራሚዎች ላይ ጫና ለመፍጠር ያስችላል ሲሉም ገልጸዋል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።